በመጠለያ ስፍራ የሚገኙ ነባር የሰሜን እዝ መከላከያ አባላት በትግራይ ሕዝብና መንግስት እየተደረገላቸው በሚገኘው አያያዝና እንክብካቤ ደስተኛ መሆናቸው ገለጹ። ነባር የሰሜን እዝ አባላቱ በትግራይ ሕዝብ ጉያ በሰላም እየኖሩን ነው በማለት ለሌሎች ወገኖች ስጋት የሚያስገባ ጉዳይ አለመኖሩን መልእክታቸውን አስተላልፈዋል።
እኔ ስሜ ሻምበል ባሻ ላቀው ዳንሳ ይባላለሁ። ሰሜን እዝ ስታፍ ወታደራዊ ፖሊስ። የህዝቡ አያያዝ በጣም ሊመሰገን የሚገባው ነው። በጣም ከሚገባው በላይ፣ እኛ ከምንጠብቀው በላይ ነው ህዝቡ ለእኛ ያደረገው አቀባበልም። አሁን እስካሁን ድረስ ከገባን እዚህ ወደ ሳምንት አድርገናል። አንድ ቀን እንኳን የቧንቧ ውሃ አልጠጣንም። አንድ ቀን እንኳን የቧንቧ ውሃ አልጠጣንም። ጥብስና በየቀኑ ጥብስ ነው የምንበላው። ዶሮ ወጥ፣ ስጋ፣ በቃ ምንም ችግር የለብንም። ይሄ ሊመሰገን ይገባል። የትግራይ መንግስትም ሆነ የትግራይ ህዝብም በትክክል ከኛ ጎን ቆሞ የኛ የወደቁ ለኛ የተነሱ ብሎ አስቦ ለኛ እያደረጉ ያለው ጥሩ አስተዋጽኦ በጣም ልናመሰግነው ይገባል ማለት ነው። እዚህ ከገባን ሰዓት ጀምሮ አንድም ሰው ከካምፕ ውስጥ የተደበደበ የተገደለ የለም። በዚህ ላይ መከላከያ ሰራዊትም በየቦታ ያሉ ማስተላለፈው መልእክት በዚህ ላይ ምንም ስጋት እንዳይገባቸው። ምክንያቱም ጠላት እንኳን ሻዕቢያ፣ የእኛ ጠላት የሆነው ሻዕቢያ እንኳን ተማርኮ የመጣውን ትግራይ ህዝብ አልገደለም። ስለዚህ እኛን ደግሞ ይገሉናል ብላችሁ የምታስቡ ከሆናችሁ አመለካከታችሁን አስተካከሉ ነው። ምክንያቱም ህዝባችን ነው። ተዋልደናል፣ አብረን በልተናል፣ አብረን ጠጥተናል፣ በጎኑ ቆመናል፣ አብረን ወድቀናል፣ አብረን ተነስተናል። ስለዚህ ይሄ ህዝብ ለእኛ ክፉ ነገር ያስባል ብለን እኛ አናስብም። አንዳንዴ አልፎ አልፎ መካከላችን ላይ የሆነ ነገሮችም የሚያማሩ ሊኖሩ ይችላል። ግን እነዚህ ማስተካከል አለባቸው የሚለውን መልእክት አስተላልፋለሁ። በእግረ መንገድ እኔ አሁን ለምሳሌ ባለትዳር ነኝ። እዚህ የሁለት ልጆች አባት ነኝ። ያው ስለዚህ ሁኔታውም ሚስቴ እዚህ ኩያ ካምፕ ነው ያለችው። ሁለት ጊዜ ሄጄ አግኝቻታለሁ።
እኔ ምክትል አስር አለቃ ደስታ ጌታ እባላለሁ። 11ኛ ክፍለ ጦር። አይ፣ እኔ የገባሁት ትናንትና ነው። እኔ የቆየሁት ደጋሙስ ነበረ። ደጋሙስ በቆየንበት ሰዓት ምንም የጎደለብን ነገር የለም። ዳቦም በሰዓቱ ይቀርብልናል፣ ውሃም በሰዓቱ ይቀርብልናል። የጎደለብን ነገር የለም። አሪፍ ነው። እዚህም ከገባው ደግሞ ያው አንድ ቀን ያደር ነው። ደህና ነው። Class ለብቻ ተሰጥቶናል። አሪፍ ነው። እኔ እስካሁን አማራ በመሆኔ የደረሰብኝ ችግር የለም። ያየሁትም ነገርም የለም። አሪፍ ነው።
እሺ፣ ስሜ ሻለቃ ዋሲሁን ዘይኑ እባላለሁኝ። የነበርኩትም ክፍል ያው ህብረት ስታፍ ኮሌጅ ያው በመሀንዲስ department እዛ ትምህርት ላይ ነው የነበርኩትኝ። Okay፣ አሁን ያለሁት ሁኔታ ከዛ ተጠርንፈን ወደዚህ ወደ ካምፕ ከገባን በኋላ እዚህ ጋር ያለው ነገር ያው እሁድ ዕለት ሮብ ገባን። እሁድ ዕለት ቤት ቦታ ተሰጥቶናል። በማዕረግ ያው መኝታ ቦታና ስፍራ ተሰጥቶናል። ሌላኛው ያው በምግብ ዙሪያ በአንዳንድ ነገር ያው ማህበረሰቡ እግዚአብሔር ይስጣቸው ያው ለኛ ከሆቴልም ጋር ተያይዞ ከማህበረሰቡ ምግብ እያመጡ እያበሉን ያለው ብዙ በምግብ ነገር ላይ የሚነሳ ነገር የለም። እናመሰግናቸዋለን። እግዚአብሔር ይመስገን እስካሁን ድረስ ሰላም ነን የሚል ነገር ነው ያለን። ኢትዮጵያን ሀገራችንን ሰላም ያድርግልን። እኔ ያው ወልጅ ያለው ልጆች አሉኝ። እዚሁ አጋጣሚ ልጆቼ አድዋ ነው ያሉት፣ አድዋ ነው ያሉትና ያው ተዋልደናል። ያው በዚህ አጋጣሚ ማህበረሰብን ማለያየት የሆነ የተለያየ ነገር እንዲፈጠር አንፈልግምና ከዚህ ጋር የሚሰማ ነገር የምንሰማው ነገር የለም ከሚዲያ አንጻርና ያው የኢትዮጵያ ሕዝብ እንዳይሰጋ ያው መልእክቴን በዚሁ አጋጣሚ ላስተላልፍ ፈልጋለሁ የሚል ነው ያለኝ።